አይደለን እግዚአብሔር ደግ ነው ማየቱን ሰጠን።
ከሄኖክ ጋር ሲኖር በገነት ገና አሁን ተሰማ የኤልያስ ሞት። እንዳትፈልጉት ወገኖቹ ሁላ ኤልያስ አልፏልና በሳት ሰረገላ። ከአውሮፓ አፍሪካ በረህ አምጥተህ ከምጽዋ አስመራ እንዴት አቃተህ? እዚህ መስሎ ነው ወይ ያለው ጠላትህ? ለመሆኑ እነዚህ ቀደም ሲል ያቀረብኳቸው ግጥሞች ማን ጻፋቸው? ለማን ተጻፉ? ለምን ተጻፉ? ከዛሬዋ እንግዳችን ጋር ውይይታችንን በዚህ ሀሳብ እንጀምራለን።
ይህ ግጥም የተገጠመው ለመቶ አለቃ ኤልያስ ተሰማ እሸቴ ነው። የገጠሙት ነጋድራስ ተሰማ እሸቴ አባቱ ናቸው። በአይሮፕላን አደጋ ስለሞተ ለሱ ሀዘን መግለጫ እንዲሆን የሰጡት ግጥም ነው።
ውድ አድማጮች እንግዲህ በድጋሚ መልካም ዓመት በዓል እንመኝላችኋለን። የዛሬ እንግዳይ ወይዘሮ ዘውድነሽ ኤልያስ ተሰማ ናቸው። የነጋድራስ ተሰማ እሸቴ የልጅ ልጅ እንዲሁም ደግሞ በኢትዮጵያ ታሪክ በመጀመሪያዎቹ አካባቢ በ Air Force አውሮፕላን የማብረር የመጀመሪያዎቹ ዘመን አካባቢ የነጋድራስ ተሰማ እሸቴ ልጅ የነበሩት ኤልያስ ተሰማ እሸቴ አንዱ ነበሩ በ Air Force እና ያን ጊዜ አውሮፕላናቸው በድንገተኛ አደጋ ተከስክሶ ሕይወታቸው ባለፈ ዘመን የተጻፉላቸው ግጥም ናቸው። ሰምና ወርቁ ተሰማ እሸቴ በሚለው መጽሐፋቸው ላይ። እንግዲህ ወይዘሮ ዘውድነሽ ኤልያስ የዛሬ እንግዳዬ ናቸው። ምክንያቱም ነጋድራስ ተሰማ እሸቴ ለልጅ ልጆቻቸው በኢትዮጵያ ታሪክም ትልቅ ዘመናዊነትን ለኢትዮጵያውያን ያመጡ፣ በቢዝነሱም ዘርፍ ትልቅ አስተዋጽኦ የነበራቸው ሰው እንደነበሩ እናውቃለን። በሙዚቃውም፣ በ art ኡም፣ በመኪና መካኒክነትም፣ መኪናን በማሽከርከርም የመጀመሪያው ናቸው እሳቸውና አጼ ምኒልክ ወደ ውጭ ሀገር ልከው ካስተማሯቸው ምርጥ ኢትዮጵያውያን መካከል አንዱ ናቸው። ስለዚህ ስለ እሳቸውም እያነሳን ስለ እርሶም የስራ ፍቅር እያነሳን እናወራለን። መጀመሪያ እርሶ ስራ የያዙት እና ለ35 ዓመታት ያገለገሉት በናዝሬት ስኩል ትምህርት ቤት ውስጥ ነበርና እንዴት ነው ወደዛ ሄዱት? ይህንንስ የጥንቱን ዘመን እንዴት ያስታውሱታል?
በመጀመሪያ የተማርኩትም ናዝሬት ስኩል ነው። ከዛም ወደ ንግድ ኮሌጅ ሄጄ ተምሬ ተመልሼ ስራም የጀመርኩት በናዝሬት ትምህርት ቤት ውስጥ ነው። በጸሐፊነት ነበረ ስራ የጀመርኩት። ከዛም በኋላ በጠቅላላ አገልግሎትም የጠቅላላ አገልግሎት ሰራተኞችም ኃላፊ በመሆን በአስተዳደር ውስጥም ለ35 ዓመት አገልግያለሁኝ።
እንዴት ነው የስራ ዘመኑን የሚያዩት? አሁን ከአባት ከአያት ወደ አባት፣ ከአባትም ደግሞ ወደ ቤተሰብ፣ ከእናትም ከአባትም የሚወረስ የስራ ፍቅር አለና እርሶም ዛሬ አሁን ለገና ፕሮግራም የሚሆኑ የተለያዩ ስጦታዎችን በአያት አበባ መሸጫ መደብር ውስጥ የራስዎትን ከፍተው እየሰሩ ያሉ ኖት። እንግዲህ ብዙ ሰው የእርስዎን ቤት ያውቃል በፒያሳ አካባቢ። ስለዚህ አሁን የስራ ፍቅርን እንዴት መግለጽ ይቻላል? አንድ ቤተሰብ ለሚቀጥለው ትውልዱ ስራን በማፍቀር በማውረስ ረገድ የሚታየውን ነገር እንዴት ማሳየት ይቻላል? እዚህ ጋር
ከመጀመሪያ እናቴ ስታሳድገኝ ሕይወቷን በሙሉ በስራ ነበር የምታሳልፈው። ከዛም በፊት እኔንም ስታሳድግ በጣም በከባድ ስራ፣ መጀመሪያም በፈረንጅ ቤት፣ ከዛም በልብስ ንጽህና መስጫ፣ ከዛም እኔን ለማሳደግ ብዙ ቤትም ውጭም ምንም ሙያ ሳትመርጥ ደክማ ስትሰራ አብሬያት ትሰራና ደክም ነበረ እና ያ የስራ ልምድ ከመጀመሪያ በማየት ከእናቴ፣ በመውረስ ከነጋድራስ ተሰማ እሸቴ የስራ ፍቅር አለኝ እና በምሰራበትም ጊዜ ከዚህ በፊትም በናዝሬት ትምህርት ቤት ውስጥ የራሴ ቤት እንጂ በተቀጥሬ የምሰራበት ቤት አይመስለኝም ነበረ። ቅዳሜም እሁድም ስራ ካለ የጽህፈት ስራ ብቻ ሳይሆን በግቢ ውስጥም የጽዳትም ሆነ የምንም አይነት ስራ ሳልመርጥ እሰራ ነበር። ከዛም በኋላ በስራዬ ላይም ሆኜ እናቴ የምግብ ቤት ስራ ትሰራ ነበረ እዚሁ በአያት አበባ ግቢ ውስጥ። ሌሊት ከእሷ ጋራ መጋገርም ካለ፣ ወጥ መስራትም ካለ፣ ሌሊትም ተነስቼ ገበያ መሄድ ካለ ሁሉን ሰርቼ አቀራርቤላት ወደ ስራዬ ሄጄ እውላለሁ። ልክ ከስራዬ ስመለስ ቦርሳዬን አስቀምጬ ሽርጤን አድርጌ መስተንግዶ ስራ ሰራ ነበረ። ያ ሁሉ ሁልጊዜ በደሜ ውስጥ ስራ እንዲኖር ነበረ።
ታታሪነት የነበረበት
ከዛ በኋላ ደግሞ ከልጆች ጋር ለ35 ዓመት ከተማሪዎች ጋር ከህፃናቶች ጋር ነው ያሳለፍኩትና እግዚአብሔር የእረፍት የማረፊያ ጊዜን ይህን ስራ አዘጋጅቶ ቆየኝ ለኔ። እኔ በምንም አይነት አበባ ሰራለሁ ብዬ የአበባ ንግድ የስጦታ እቃ ንግድ ውስጥ እገባለሁ ብዬ ምንም አይነት ሀሳብ አልነበረኝም። ነገር ግን ልጅና አበባ አንድ ናቸው ብሎ እግዚአብሔር ይህንን ስራ የማረፊያ ስራዬ ብዬ ጀመርኩት። አሁን ግን ስራ ሆኖ እሰራዋለሁ። ስራ ምን እንደሆነ ያወቅኩት እንደውም አሁን ነው እና በእንዲህ አይነት መልኩ ይህን ስራ አስተዳድራለሁ።
ምናልባት ወደ ቀደመው ዘመን መለስ ስንበልና ነጋድራስ ተሰማ እሸቴ በህፃንነቶት ምናልባት እሳቸው ከዚህ ዓለም በሞት ሲያልፉ እርሶ የ13 ዓመት አካባቢ ልጅ ነበሩ። ያው የኤልያስ ተሰማ እሸቴ ልጅ ስለነበሩም ያው በልጃቸው ሞት በጣም በማዘናቸው እርሶን እንደ ምትክ ይንከባከቦት እንደነበረ የገለጹልኝ ነገር አለ ወደዚህ ውይይት ከመግባታችን በፊትና እሳቸው የተለያዩ አካባቢ ወደ ቤተ መንግስትም ወደ ተለያዩ አካባቢ ሲሄዱ ይዘውኝ ይሄዱ ነበረ ብለውኛልና ይሄን ዘመን እንዴት ያስታውሱታል? ነጋድራስ ተሰማ እሸቴ በዛን ዘመን በዛ በልጅነት አእምሮት ምን አይነት ሰው ናቸው? እንደው ይሄንን ነገር እንዴት ማሳየት ይቻላል?
ነጋድራስ ልጅ የሚወዱ፣ እንኳን የራሳቸውን ልጆች የአካባቢ የማንንም የሰው ልጅ የሆነ ሁሉ የሚወዱ ነበሩ። በዛ ላይ በጣም ስራ ወዳጅ፣ ሌትና ቀን የማያርፉ፣ አዲስ ነገር መስራትን አዲስ ነገር ማግኘትን የሚወዱ መሆናቸውን እኔም እንደማየው ከታሪክም ከትላልቆቹም እንደሰማሁት ዘመናቸውን ሁሉ የሚያሳልፉት ሌሊትም ቀንም በመስራት ነበረ። እሳቸውም እንዲሁ አፄ ኃይለ ሥላሴን ተከትለው በሚሄዱ ጊዜ ለአንዳንድ ስራ ለአንዳንድ ጉብኝት ግን ይዘውን ይሄዱን እኔንና የአጎቴን የጋሽ ነቃቸውን ልጅ ታምነሽ ነቃቸውን ይዘውን ብዙ ቦታ ይሄዱ ነበር እና በጣም በነጻነትን በመስጠት ክብርንም በመስጠት እንደ እኩያ እንደ ጓደኛ አድርገው ነበር የሚይዙን እና ነገሮችን የሰው ፍቅርን ከሰው የመግባባትን ከሰው የመኖርንም ከሳቸው ነው የተማርኩት ብዬ ነው የማስበው። በዛ ላይ በጣም ስራ ወዳጅ ናቸው። ቤት እንኳን እኔ እንደው ብዙዎቹ ይሉኛል ከነጋድራስ ነው የወረሽው ይሉኛል። ቤት ማደስ፣ ቤት በአንድ በኩል ዘግቶ በአንድ በኩል በር ማውጣት ወይም ሁል ቀለም መቀየር ምናምን እረፍት አልፈልግም፣ ይሄም ራሱ የእሳቸው ጸባይ ነው ብለው ይነግሩኛል። ከዛም ሌላ ደግሞ ትጋታቸው ገንዘብ ለመስሪያ እንጂ ለማስቀመጥ እንትን አይደሉም። የማስቀመጥ ጸባይ የማስቀመጥ ፍላጎት አይደለም ያላቸው፣ ሁሌ መስራት ማገለባበጥ መስጠት ነው። እኔም አሁን ገንዘብን መስሪያ ወይም መደሰቻ ወይም ለውጥ ማያ አድርጌ ነው የማስበው። Which is ይሄም ከሳቸው የመጣ ነው ብዬ ነው የማስበው።
በግጥማቸው ምን ብለዋል? እንደውም እዚህ ጋር ገንዘብ ከእጁ ካጣ ጤና ከሌለው አንድ ሰው አይገኝ የሚጠይቀው ብለዋልና የሰው ልጅ መስራት እንዳለበት ሰርቶ ደግሞ reward ኡ ገንዘብ እንደሆነ ገንዘብ የብልጽግና መሰረት መሆኑን ያሳዩበት ግጥማቸው ነው እና ይሄን ነገር አሁን ጥሩ አድርገው ገልጸውታል ቀደም ብለው።
ነጋድራስ እንደምሰማውም ከትላልቆቹ እንደምሰማውም ወፍጮዎች ነበሯቸው፣ አንዳንድ እርሻዎች ምንም ነበራቸው። ከዛ ሰብስበው የሚመጡት ገንዘብ እቤት ሲደርሱ ግማሹ ማይገባ ይሉ ነበር። መንገድ ላይ በመስጠት መሆኑ ነው። መንገድ ላይ በመስጠት የሚያምኑ ነበሩና ያ ነገር ይህን ያህል እንደ ዘመኑ ሰዎች ብዙ ሀብት ብዙ ቅርስ አልነበራቸውም። ምክንያቱም በመስጠታቸው ግን የሰው ፍቅርና ታዋቂነት ነበራቸው።
ዘፈኖቻቸውን ያስታውሷቸዋል?
አላስታውሳቸውም ዘፈናቸውን። ያው የመጀመሪያ በዲስክ የተቀረጹ
የእሳቸው ዘፈኖች ነበሩ
መሆናቸውን እሰማለሁኝ አውቃለሁም፣ ግን አልሰማኋቸውም። የልጅነት ጊዜ ሆኖ ነው እንጂ መስማትም መያዝ የምንችል ነበረ በወቅቱ። ግን
አሁን እኮ በኢትዮጵያ ጥናትና ምርምር በአዲስ አበባ ዩኒቨርሲቲ እነዚህ data ዎች እንዲቀመጡ የተደረገበት ሁኔታ አለ። ሄዳችሁ አምጥታችሁ የተወሰነ በገንዘብም ቢሆን ገዝታችሁ ለማስቀመጥ ፍላጎቱ የላችሁም? እንዴት ነው ይሄን ነገር አልፈለጋችሁትም?
ባለማወቄ ነው እንጂ ይሄ ነገር ካለ ውዬ ሳላድር የማደርገው ነገር ነው። ለልጆችም ማቆየት የምፈልገው ታሪክ ነው።
እንግዲህ ትንሽ ስለ አጼ ምኒልክና ስለ እቴጌ ጣይቱ ያዜሙ ትንሽ ሙዚቃ አለችኝና እሷን ለቃትና ከዛ በኋላ ከሙዚቃው ደግሞ ተመልሰን እንመጣለን።
እግዚአብሔር ደግ ነው ማየቱን ሰጠን።
የ የተወደዳችሁ አድማጮች፣ ቀደም ሲል የጋበዝኳችሁ ሙዚቃ በ1902 ወደኋላ መለስ የሚያደርገን ነው። ድምፁ ምናልባትም ረዘም ያለ ጊዜ ከተቀዳ ስለሆነ ትንሽ ላይሰማችሁ ይችላል። ድምፃዊው ነጋድራስ ተሰማ እሸቴ ሲሆኑ በኢትዮጵያም ሆነ በአፍሪካ የመጀመሪያ የሆነው ሸክላቸው ነው። እንግዲህ ነጋድራስ ተሰማ እሸቴ እናመሰግናቸዋለን። እንግዲህ ከሙዚቃው በፊት እንዳወራ ነው ስለ ነጋድራስ ተሰማ እሸቴ፣ ስለ ስራ ፍቅር ያየናቸው ነገሮች አሉና የሚያስደንቁኝ ግጥሞች አሏቸው። አንዳንድ ጊዜ እንደውም ነጋድራስ ተሰማ እሸቴ ትንቢት ተናጋሪ ናቸው እንዴ ሁሉ አልኩኝ። በግጥም የዓለም ነገስታት ምን ይማከራሉ፣ የአባይን መንገድ ተውና ስራ ይላሉ። አሁን አባይን እየገደብን አይደል እኛ? ያዘዝከኝን ሚስጥር ጽፌ ጨርሻለሁ፣ የወደድከው እንደው አትመውላለሁ ብለውም ግጥም የጻፉበት ሁኔታ አለ። ባቡር፣ አውሮፕላን፣ መኪና የላቸው የሀገሬ ሰዎች ከአውሮፓ ሩቅ ናቸው፣ ድሃንን እንስራ እንለወጥ ያሉበትም ግጥም ነው። እዚህ ጋር እንዲህ አይነት ግጥሞቻቸውን ያነባሉ። እንዴት ነው ያዩዋቸዋል? አንዳንዴ እንዴት ነው ግጥም የማንበብ እናንተስ?
በፊት በፊት ትምህርት ቤት ውስጥ በምሰራ ጊዜ በ library ም ጊዜም ስለነበረኝም አንዳንድ አነብ ነበረ። እሳቸው መጽሐፎች ከወጡም በኋላ አንብቤያቸዋለሁ ሁሉንም። ነገር ግን እንደው ይሄን ያህል ባይምሮ ቀርጬ ጠለቅ ያለው ነገር ስለሆነ አላስቀመጥኳቸውም። አሁንም ደግሞ ስራዬ field ኡን ስለቀየረና ከማንበብ ነገሮች ውስጥ ስለራኩኝ አሁን ደግሞ በጣም ጊዜ የሚፈጅ ስለሆነ የምሰራው አሁን በቅርብ እንትን አላየኋቸውም እንጂ ይህን ነገር ግን አሁን ከሰማሁ በኋላ ካንተም ከልጄ ከእንግዲህ ወዲህ ደግሜ እንደማነባቸው ተስፋ አለኝ።
የተወደዳችሁ አድማጮች፣ እያደመጣችሁት የምትገኙት መክሊት የቢዝነስና የኢኮኖሚ ፕሮግራም ዝግጅታችንን ነው። ወይዘሮ ዘውድነሽ የዛሬዋ እንግዳችን ናቸው። ወይዘሮ ዘውድነሽ እንግዲህ በአሁን ሰዓት ከ62 ዓመት በላይ እድሜ ያላቸው እናት ናቸው። በአበባና በስጦታ እቃዎች ስራ ላይ የራሳቸውን ቢዝነስ ከፍተው የሚሰሩ እናት ናቸው። ቀደም ሲል እንደገለጽኩት በዚህ እድሜ እናቶቻችን የት ነው ያሉት ብለን ስንጠይቅ ብዙዎቹ በቃ እኔ በቃኝ አበቃልኝ ብለው የሚቀመጡበት ዘመን ቢሆንም እሳቸው ግን ለምን ብዬ ራሴን እገድበዋለሁ በማለት የራሳቸውን ህንጻም የሰሩ እናት ናቸውና ለተለያዩ አገልግሎት ለሰዎች በማከራየትም ለህብረተሰቡም የሚጠቅሙበትን ሁኔታ የፈጠሩ እናት ናቸውና ህንጻዎትን አያት ህንጻ ብለውታል። ምናልባት ታሪካዊ ነገር አለው ይሄ ህንጻ?
ይህንን ቦታ የወረስኩት ከአያቴ ከነጋድራስ ተሰማ እሸቴ ነው። አባቴ መቶ አለቃ ኤልያስ ተሰማ ከእሳቸው በፊት በመሞቱ እኔ ነበርኩ ቀጥታ ወራሻቸው። ይህ ደግሞ የራሳቸው መኖሪያ የራሳቸው ርስት ስለነበረ ለእኔ የአባቴ ድርሻ ለእኔ ያወረሱኝ። ስለዚህ አያት ህንጻ ብዬ ይችን ህንጻ ገነባውኝ። ይህንንም ህንጻ የገነባ ነው እኔና እናቴ እዚህ በመኖሪያ ቤታቸው ውስጥ ከገባም በኋላ ጠላ እየሸጥን እናቴ እኔም ሆነን ይህንን ህንጻ ሰራን። በጠላ ሽያጭ ብር ነው እና ለእሳቸው መታሰቢያ ተሰማ እሸቴ ህንጻ እንዳልለው ለክብራቸው ያንሰዋል። ስለዚህ የአያቴ መታሰቢያ ስለሆነ አያት ህንጻ ብዬ ለእሳቸው መታሰቢያ የሰራሁት ነው።
የተወደዳችሁ አድማጮች፣ እንግዲህ ምን ያህል የሰው ልጅ ከተጋ በትንሽ ጠላ በመሸጥ እንኳን ትልቅ ነገር መፍጠር እንደሚቻል፣ ትልቅ ቢዝነስ መፍጠር እንደሚቻል የሚያመለክተን ነው። እነ ወይዘሮ ዘውድነሽ የስራ ትጋት በአያት አበባ በሚል የራሳቸው የስጦታ መደብር አላቸው። አሁን ወደ 62 ዓመት አካባቢ እድሜ አላቸው። ግን አሁንም እንደ ወጣት በተነቃቃ መንፈስ አሁን ከሚያወሩልን ነገር እንኳን ብንሰማ ነቃ ያለ መንፈስ አላቸው። አሁን ያለው ወጣት እንኳን የሚሰማቸው አይነት ናቸውና እድሜያቸው ወደ 62 ቢሄድም ነፍሳቸው ግን የወጣት እንደሆነች ያመለክታልና።
እድሜ ቁጥር ነው። እኔ የማምነው እድሜ ቁጥር ነው እንጂ ሆኖ መገኘት ነው። ሰው ፍላጎቱ ካለ፣ ምኞቱ ካለ፣ አልሸነፍም የሚል እንትን በልቡ ውስጥ ካለ እስከ መጨረሻዋ ህይወት ድረስ 100ም ዓመት ይሁነው ፍላጎቱ ካለ ሰው አይምሮ ሊሰራ ይችላል። መንቀሳቀስ ቢያቅተው በእጁ ሊሰራ ይችላል። እጁ ቢያቅተው በእግሩ ሊሰራ ይችላል። ያ ፍላጎትና ሆኖ መገኘት ነው። እድሜ የሚወስነው አይመስለኝም የስራ ፍላጎትን። አሉ በዘመናችን አንዳንድ ደካማ አስተሳሰብ እንደው ራሳቸውን የሚያሰንፉ ራሳቸውን የሚያደክሙ አሉ። በምን ተነስቼ ምን ይዤ እንዴት አድርጌ በሚል አስቀድሞ ተስፋ የመቁረጥ፣ አስቀድሞ ራስን የማስነፍ ነገር በውስጣችን ከገባ የፊታችን ወርቅ ቢነጠፍም ያ ወርቅ ተነስቶ እጃችን ውስጥ እንዲገባ እንፈልጋለን። ጎንበስ ብለን አናነሳውም። ይሄ የአሁኑ ትውልድ ከሞላ ጎደል ያለው ነው። አንዳንዱ ደግሞ በአሁኑ ጊዜ ስንት ጎበዝ ልጆች እናያለን። ዲግሪያቸውን ይዘው ዲግሪያችንን የሚመጥን ስራ አንጠብቅም ብለው ወረድ ብለው የሚሰሩ፣ ያ ስራ ሲያነሳቸው በትልቅ ደረጃ እዛ የተማሩት ደረጃ እንደሚደርሱም የሚያስቡ፣ የሚያልሙ፣ የሚያደርጉም አሉ። ሌሎቹም ደግሞ ይሄንንም ቢያስቡ ጥሩ ነው። ፌዝ ጨዋታ በአሁኑ ጊዜ ወጣቱ የሚፈልገው ነገር ሆነ። ያ ደግሞ ከስራ ጋር፣ ከትጋት ጋር፣ ከድካም ጋር ሲሆን ይጣፍጣል መዝናናቱም፣ መጫወቱም፣ መዋዛቱም። አለበለዛ ግን ድካም ነው።
የተወደዳችሁ አድማጮች፣ መክሊት የቢዝነስና የኢኮኖሚ ፕሮግራምን ነው እያደመጣችሁት የምትገኙት። እንግዳችን ወይዘሮ ዘውድነሽ ኤልያስ ናቸው። 35 ዓመት ያህል በስራ ላይ ከቆዩ በኋላ ወደ ራሶት ቢዝነስ ተመልሰዋል። ሰዎች ብዙ ጊዜ ጡረታ ሲወጡ ጡረተኛ ናቸው፣ ጥሮተኛ ይባላል። እንደውም አንዳንድ ጊዜ ግን የጡረታነት ዘመን ሁል ጊዜ አንዱ ቦታ መኮራመት ወይ መጠጥ ቤት መቀመጥ ወይ ደግሞ በቃ በቃኝ ብሎ መቀመጥ ሊሆን ይችላል። እና አሁን እርስዎ ጋር ስራዎችን ለማሰራት ሰዎች ሲመጡ ምን አስተያየት ይሰጡታል? እዚህ ላይስ ምን ማለት ይቻላል?
በጣም ደስተኛ ነኝ በዚህ በስራዬ። ምክንያቱም ይህን ደስታ ሊፈጥርልኝ የቻለው የእንግዶቼ ሁኔታ፣ የእንግዶቼ በእኔ ላይ ያላቸው አስተያየት፣ ያላቸው ከበሬታ፣ ያላቸው አክብሮት በጣም ደስ ይለኛል። ሳይ ያ አክብሮት፣ ያ ደስታ፣ ያ ጥሩ ሁኔታ የሚያሳዩኝ የእኔም ብርታትና ጽናት ስለሚያዩ ነው። እንዳውም አንዳንድ ጊዜ ብቅ ይሉና ማዘር የሉም እንዴ ይላሉ። አለሁ ስላቸው እሺ ብለው ይገባሉ። አለበለዛ መስተንግዶውን እኔ ለምሳሌ ልጆቼ እቃ የሚያቀርቡላቸው እንደው 100 ብር ያሏቸውን እኔ 200 ብር ብላቸው በደስታ ይገዛሉ። ያ ለእኔም ሞራል ነው። ለእኔ የሚያሳዩኝ ፍቅር ደግሞ ይሄን ስራ more እንድወደው፣ እነሱን እንግዶችን በጥሩ እንድቀበላቸው፣ ከእነሱም የማገኘው ትምህርት፣ እኔም የሚያስፈልጋቸው ምክር ሰጥቼ ለሁሉም ስለሚሄዱ፣ እንደውም በዚህ ስናልፍ ሳናይሽ አንሄድም ብለው ሱቅም ገብተው ሰላም ብለው ነው የሚሄዱት። ምክንያቱም ከፍቷቸው ከመጡ ምነው ፊት ተጠቆረ ዛሬ፣ ቤት ተቆጥተ ነው እንዴ የወጣኸው እላለሁ። ከፍቷትም ከመጣች እንዴ ምንድን ነው የከፋሽ፣ ቤት ደስ አላለሽም ወይ ብዬ መክሬ ተቆጥቼ፣ እንደውም በተናጠል በስልክም ጠርቼ የማነጋግራቸውም couples ኦች አሉኝ። እንዲሁም እናቶችም ሲመጡ በስርዓት አክብሬ እጅ ነስቼ ባህላችንን ለልጆቹም፣ እኔ አሁን ለወጣቶቹም እንኳን ሲመጡ ባህላችንን ለማሳወቅ፣ ፍቅርን ከበሬታ ለመስጠት እነሱ ለእኔ መሆን ያለባቸው እኔ ለእነሱ እሆናለሁ። እኛ ስንሆን ካላዩ እነሱ ከየት ያመጡታል? እጅ በመንሳት፣ መልስም በሁለት እጅ በመስጠት፣ ፍቅር በመስጠት፣ በማነጋገር፣ ዞሬ ከባንኮኒ ውስጥ ወጥቼ እስኪ ቁጭ በሉ፣ ምንድን ነው የምትፈልጉት ብዬ በስነ ስርዓት አስተናግዳቸው። ያ ምንድን ነው ለስራዬም ፍቅር እንዲኖረኝ፣ እነሱም የስራ ፍቅር እንዲኖራቸው፣ የሰው ክብርም እንዲኖራቸው የምናደርገው እኛ እናቶች ነን። እኛ ካላስተማርናቸው ወጣቶቹ ከእኛ ካላዩ ከየት ያመጡታል ይሄንን ባህል?
በጣም ትክክል ነው። እንግዲህ ቤተሰብ መልካም ሲሆን ነው መልካም የሆነ ትውልድን መፍጠር የሚቻለው ወደሚለው ነገር ያመጣናል። ምን ያህል ከቤተሰብ ልንማር እንደምንችል ያሳያል። አሁን ነጋድራስ ተሰማ እሸቴን እንኳን ስንወስድ በቋንቋ አማርኛ፣ ኦሮምኛ፣ ሀደርኛ፣ በወቅቱ አረብኛ፣ ፈረንሳይኛ፣ ጣሊያንኛ፣ ጀርመንኛ ሰባት አይነት ቋንቋ ይችሉ እንደነበር ያሳያል። በዛን ዘመን እሳቸው ዘመን ተሻጋሪ ነበሩ። እንግዲህ ከእሳቸው እናንተ መልካም የሆነ ትውልድ እንዲፈጠር፣ ከእናንተ ትውልድ ለምሳሌ ለኢትዮጵያ ትልቅ የኳስ ታሪክን የፈጠሩ ይድነቃቸው ተሰማም እንዲወለዱ ምክንያት ሆኗል። ስላስተማሩ ማለት ነው። እና እርስዎ አሁን የነገሩኝ ነገር ይሄንን ነው የሚያሳየው።
አንዳንድ ሰው እርግጥ በትምህርት ብቻ አይደለም ተሰጥኦ ያለው፣ እንዳልኩህ ቅድም ሰው ፍላጎት ካለው ሁሉን ነገር ማድረግም መሆንም ይችላል። እሳቸው ሰፊ አይምሮ ያላቸው፣ የመናገር ችሎታ፣ የመቀበል ችሎታ፣ የመጠየቅ የመመለስ ችሎታ ስላላቸው ሁሉን ነገር እግዚአብሔር በሰጣቸው አይምሮ ያደርጉት ነበረ። አዎ።
ስለዚህ እኛም ከእሳቸው ብዙ ነገር እንማራለን ወደሚለው ነገር ያመጣናል ማለት ነው።